የ AI የመጀመሪያ ማብራሪያ ክፍል እጩ ዶክተር አሸናፊ ፋሲል ቀጥታ እየተከታተላችሁን ከሆነ በአስተያየት እንድትሰጡ እድል ሰጣለሁኝ። አሸናፊ፣ አሸናፊ። መቀጠል ይችላሉ ሚስተር አሸናፊ። Hello ሚስተር አሸናፊ፣ mic free አድርጌሎታለሁ። መቀጠል ይችላሉ። ውድ የፕሮግራማችን ተከታታዮች፣ በዛሬው ቀን ማብራሪያ እንዲሰጡን የጋበዝናቸው ወጣት ምሁራኖች እጩ ዶክተሮች ናቸው። እጩ ዶክተሮች በ artificial intelligence በተለይ አሁን ዓለም እየተራመደበት በፍጥነት እየሄደበት ያለው ልዩ የቴክኖሎጂ ዘርፍ ነው። በዚህ ዘርፍ ላይ PhD ያቸውን አሁን ላይ እየሰሩ ያሉ ምሁራኖችን ነው ጋብዘን ማብራሪያ እንዲሰጡን እያደረግን ያለ ነው። እባክህ ሚስተር አሸናፊ ኦንላይን ትታየኛለህ። እባክህን አሁን መቀጠል ትችላለህ። ሚስተር አሸናፊ።
አሁን ይሰማል?
ይሰማል። አሁን ይሰማል። ቀጥል ቀጥል።
Okay, thank you ሚስተር ሙራድ፣ አመሰግናለሁ። የኔትወርክ ችግር ነበረ፣ በጣም ይቅርታ። ሰይድ እንዳለው ቅድም AI ቴክኖሎጂ አሁን በጣም as emerging ወይም ደግሞ under development ወይም early development ላይ ካሉ ቴክኖሎጂዎች እና በስፋት ጥቅም ላይ ከዋሉት ወይም emerging technology ብለን ከምንጠራቸው አንዱ type ነው AI ወይም ሰው ሰራሽ አስተውሎት የምንለው። እንግዲህ ይሄ ሰው ሰራሽ አስተውሎት በብዙ ሁኔታ ተስፋ ሰጪ ወይም ደግሞ ለወደፊትም አሁንም ቢሆን እየተጠቀምንበት ያለው ቴክኖሎጂ ነው። ስለዚህ AI ወይም ሰው ሰራሽ አስተውሎት ስንል ምንድን ነው የሚለው ነገር ሲሆን፣ ሰው ሰራሽ አስተውሎት የሰውን ሁኔታ ወይም ደግሞ የሰውን behavior mimic የሚያደርግ ነው። ወይም ደግሞ እንዴት ነው? ምን ማለት ነው? እኛ ሰዎች ልክ ተወልደን ስንመጣ ነገሮችን በማየት ወይም experience በማድረግ ነው እየተማርን የመጣነው። ለምሳሌ የሆነ ነገር ሲያሳዩን ይሄ ኮምፒውተር ነው ብለው ሲያሳዩን ይህን ኮምፒውተር በተለያየ ቅርጽ አምጥተን ብናየው ኮምፒውተር ብለን እናያለን። ምክንያቱም already data ውን አንድ ዙር አስቀድመን ስላየነው ወይም ስለተማርን ነው። ስለዚህ ይሄን የመማር process artificially ለኮምፒውተር ስንሰጠው it's called artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት እንለዋለን። ይሄን የሰውን ፍጡር ወይም የሰውን አስተውሎት ወደ ኮምፒውተር imitate አድርገን ወይም mimic አድርገን ስናመጣው ማለት ነው። ስለዚህ ልክ እኛ እንደምንማረው ነገሮችን ልክ experience እንደምናደርገው እነሱም በ data አሁን data driven ናቸው። እንደምናያቸው ምን ማለት ነው? Data set ወይም ደግሞ data ላይ base ያደረጉ ናቸው። ልክ የሰው ልጅ train እንደሚያደርገው ወይም ደግሞ እያደግን ስንመጣ እየተማርን በትምህርት ቤትም ይሁን በቤተሰብ በተለያየ
ሚስተር አሸናፊ ትንሽ ኔትወርክ ተቋርጦባቸዋል ይመስለኛል። ቀጥታ ሲገቡ የሚቀጥሉ ይሆናል፣ እሳቸው የሚቀጥሉ ይሆናሉ። ሚስተር ሰኢድ፣ ወደ አንተ ልምጣና ኔትወርክ ምናልባት አሸናፊ ኔትወርክ ሲገባለት ቀጥታ ካቆመበት የሚቀጥል ይሆናል።
እንደሚታወቀው ይህ ቴክኖሎጂ የ artificial intelligence ቴክኖሎጂ አሁን ላይ እጅግ በጣም እያደገ፣ እጅግ በጣም develop እያደረገ የመጣ የቴክኖሎጂ ዘርፍ ነው። እስኪ ሚስተር ሰኢድ፣ የ artificial intelligence በጣም ሰፊ ዲስፕሊን እንደሆነ ይነገራል እና እስኪ ይሄ AI የሰው ሰራሽ አስተውሎ ምን ምንን እንደሚያጠቃልል በዚህ ጉዳይ ላይ እስኪ ማብራሪያ ብትሰጠን ሚስተር ሰኢድ።
እሺ፣ አመሰግናለሁ። ይሰማል?
ይሰማል። መቀጠል ይችላል። ይሰማል።
እሺ፣ ያው ሰው ሰራሽ አስተውሎት ወይም artificial intelligence የሚባለው በጣም ሰፊ የሆነ ዲሲፕሊን ነው። ብዙ ነገሮችን ያካትታል። ቅድም እንደተናገርኩት ከ purely artificial intelligence ወይም ሰው ሰራሽ አስተውሎትን ካየነው ቅድም እንዳልኳችሁ እና machine learning፣ deep learning፣ NLP ወይም natural language processing የሚባለው ማለት ነው፣ computer vision እነ ሮቦቲክስ እና የመሳሰሉትን የሚያካትት ይሆናል ማለት ነው። ወደ application area ዎቹ ከመጣን ግን፣ ወደ application ኖቹ ማለት ወደ ጥቅሞቹ ማለት ነው፣ AI ን የሚጠቀሙ system ኦች ማለት ነው። ግብርናው ዘርፍ ላይ ሊውል ይችላል AI ማለት ነው። ግብርናው ዘርፍ ላይ በምን መልኩ ሊውል ይችላል ወይም ምን application አለው ካልን ለምሳሌ የ crop ወይም የአዝርዕት ወይም የሰብል በሽታን ለመለየት፣ diagnosis ለማድረግ ማለት ነው። ይህን የሰው ሰራሽ አስተውሎትን ልንጠቀመው እንችላለን። በቀላሉ በትልቅ data አስተምረነው ሞዴላችንን ማለት ነው፣ የበሽታ አይነቶችን ካስተማርነው በኋላ፣ በ image ካስተማርነው በኋላ በቀጥታ እንትን application ኣችን just ፎቶ መስጠት ብቻ ይሆናል ማለት ነው። ለምሳሌ የቅጠሉን ፎቶ ሰጥተነው ያንን ቅጠል ካየ በኋላ recommend ያደርጋል፣ ይሄ ቅጠል እንዲህ አይነት በሽታ ሊኖርበት ይችላል ብሎ ማለት ነው። ያው መጀመሪያ ሞዴሉ ወይም system ኡ የሚማረው ከምንድን ነው ብያችኋለሁ፣ ከ data ነው። Data driven ናቸው አብዛኛዎቹ የ artificial intelligence ሞዴሎች ማለት ነው። እንደዛ ካስተማርነው በኋላ ምንድን ነው የሚያደርገው? ቀጥታ ሄደን ሰብላችንን የበሽታ ምልክት ካየንበት ቀጥታ ሄደን ፎቶ አንስተን process አድርጎ ራሱ system ኡ ይነግረናል ማለት ነው፣ ምን በሽታ እንዳለበት ያ ሰብል ማለት ነው። So እንደነዚህ አይነት application ኖች ላይ ሊውል ይችላል። ሌላኛው soil ኣችንን እንትን ለማድረግ፣ ለመቆጣጠር የአፈራችንን ማለት ነው፣ የሰብላችንን እድገት ለመቆጣጠር፣ እንዲሁም precision farming። Precision farming ማለት ሰብሎቻችን ወይም ሰብላችን አሁን ለምሳሌ የተወሰነ part ኡ በሽታ ከያዘው ወይም ከታመመ ሰብሉ ማለት ነው፣ ምንድን ነው traditional የምናደርገው? ሙሉ ለሙሉ ነው ሰብሉን መድኃኒት የምንረጨው ማለት ነው። ያ ደግሞ ምርታማነት ላይ impact አለው። ሁለተኛ የ soil ኡንም ወይም አፈራችንንም ይበክልብናል ማለት ነው ኬሚካል መድኃኒት። So precision farming ሲባል ከመድኃኒት አንስቶ እያንዳንዱ ሰብል የሚያስፈልገው እስከ ውሃ ድረስ፣ እስከ ንጥረ ነገር ድረስ እያንዳንዱ ሰብል በሚያስፈልገው ልክ ሰጥተነው እስከ መጨረሻ እስከ የሚያፈራ ድረስ ማለት ነው ምርታማነትን እንዲጨምር የምናደርግበት ስርዓት ነው የ precision farming የሚባለው ማለት ነው። Precision farming ላይ በስፋት artificial intelligence ወይም ሰው ሰራሽ አስተውሎት ይውላል ማለት ነው። ሌላኛው ጤና ላይ ሰው ሰራሽ አስተውሎት ልንጠቀምበት እንችላለን፣ ጤና ላይ ማለት ነው። ልክ በተመሳሳይ የበሽታ diagnosis ላይ ወይም የምርመራ ላይ ማለት ነው። ለምሳሌ የካንሰር ምርመራ፣ የቆዳ በሽታ ምርመራ፣ የልብ በሽታ ምርመራ እና የመሳሰሉት ምርመራዎች ላይ artificial intelligence ን ልንጠቀመው ወይም ሰው ሰራሽ አስተውሎትን ልንጠቀመው እንችላለን። ሌላኛው የ customer service ላይ ወይም የአገልግሎት የደንበኞች አገልግሎት ላይ ልንጠቀመው እንችላለን። ለምሳሌ chat bot ኦች፣ እነዚህ የጥያቄና መልስ የሚሰሩ የሆኑ artificial intelligence ወይም AI based የሆኑ system ኦች አሉ። እነዚህ system ኦች ሰው ሳያስፈልገው አንድ ድርጅት ያንን deploy ካደረገ ደንበኞች ጥያቄ ይጠይቃሉ፣ ራሱ system ኡ ይመልስለታል ማለት ነው። ደንበኛው በጠየቀው ጥያቄ መሰረት መልስ ይሰጠዋል። So እንደነዚህ አይነት system ኦችም አሉ በ artificial intelligence የተሰሩ ማለት ነው። እና ሌላኛው self driving car ወይም ሹፌር አልባ መኪኖች ማለት ነው። እነዚህም artificial intelligence ን የ AI system ን የያዙ ቴክኖሎጂዎች ናቸው። እና artificial intelligence ሲባል ምንም የማይገባ የሰው ልጅ የሚሰራው ስራ ወይም ተግባራት ወይም የሚያከናውናቸውን እንቅስቃሴዎች በሙሉ ሊሰራ የሚችል system ነው። ያው currently እዛ ደረጃ ላይ ደረሰ ማለት አንችልም። ነገር ግን አላማውም ምንድን ነው? ኮምፒውተሮች የሰው intervention ሳይኖር ወይም የሰው ጣልቃ ገብነት ሳይኖር ሙሉ ለሙሉ ራሳቸውን ችለው አንድን ሰው የሚሰራውን ተግባር ማከናወን እንዲችሉ አድርጎ የሚሰራ የሆነ ስርዓት ነው ማለት ነው፣ የኮምፒውተር ስርዓት። So AI ወይም ሰው ሰራሽ አስተውሎት ስንል በጣም ሰፊ የሆነ የኮምፒውተር ዘርፍ ነው። ይህን ይመስላል ከኔ ጋር ያለው ሚስተር ጅብሪል።
በጣም አመሰግናለሁ ሚስተር ሰኢድ ለሰጠህን ማብራሪያ። በጥቅሉ ይህ የሰው ሰራሽ አስተውሎ ወይም ደግሞ AI የሚባለው የሰው ልጆችን ሁሉንም ዘርፋቸውን እንደሚነካ፣ በትምህርት፣ በጤና እንዲሁም ደግሞ በተለያዩ የሰው ልጆች የዕለት ተዕለት እንቅስቃሴ የሚገባ እንደሆነ ተብራርቷል። እና በተለይ ደግሞ እንደኛ ሀገር ባሉ ታዳጊ ሀገሮች ላይ እንዲህ አይነት ቴክኖሎጂዎችን ቀድሞ ማለት ነው ልክ ሌሎች ያደጉ ሀገራቶች የደረሱበትን ደረጃ ለመድረስ እጅግ በጣም መበርታት መጣር እንዳለብን ትልቅ ትምህርት ሰጥቶናል። እና ወደ ተከታዩ ጥያቄ ልለፍ። ሚስተር ሰይድ፣ እስኪ በአሁኑ ሰዓት ዓለማችን ላይ ሙሉ በሙሉ ወይም ደግሞ በከፊል በዚህ በሰው ሰራሽ አስተውሎ ሙሉ በሙሉ የተቀየሩ system ኦች ወይም ደግሞ እየሰሩ ያሉ apps ኦችን አሉ ወይ? እነዛን ብትጠቅስልን እና እኛ የምንጠቀማቸው የሰው ሰራሽ አስተውሎ ወይም ደግሞ የ AI powered የሆኑ system ኦችስ አሉ ወይ? ካሉ ምን ምን እንደሆኑ እስኪ ለታዳሚያኖቻችን ግልጽ ብታደርግልንና ተጨማሪ በዚህ ዙሪያ ላይ ግንዛቤ ብትሰጠን።
እሺ፣ አመሰግናለሁ። አዎ፣ በጣም ብዙ የሆኑ system ኦች ሳናቃቸው AI እንዳለባቸው ሳናቅ የምንጠቀምባቸው system ኦች አሉ። እንዲሁም ሙሉ ለሙሉ AI powered የሆኑም system ኦች አሉ። ለምሳሌ ሙሉ ለሙሉ AI powered ከሆኑ system ኦች ብንነሳ ChatGPT ን ብናይ ሙሉ ለሙሉ AI powered የሆነ generative AI የሆነ system ነው። ምንድነው ChatGPT? Question and answering ተብሎ በጣም ብዙ በሆኑ data ላይ train የሆነ system ነው። Generative AI ነው። ጥያቄ እንጠይቀዋለን። የጥያቄውን መልስ ራሱ ነው generate አድርጎ የሚሰጠን ማለት ነው። So እንደነዚህ አይነት system ኦች AI based የሆኑ system ኦች ናቸው ማለት ነው። ሌላው በከፊል AI የሆኑ system ኦች አሉ። ለምሳሌ፣ sorry፣ ሙሉ ለሙሉ AI ከሆኑት በዛው ብቀጥልበት ለምሳሌ እነ assistant system ኦች የሚባሉት ወይም እነ Google Assistant፣ እነ Siri፣ እነ Alexa እነዚህ AI based የሆኑ system ኦች ናቸው። በከፊል የሆኑትን system ኦች ብናይ ለምሳሌ social media ዎቻችን ላይ ቅድም እንደተናገርኩት ለ personalization የሚጠቀሙበት የሆነው system AI based system ነው። Personalization ማለት ምን ማለት ነው ብያለሁ። ለምሳሌ TikTok ቪዲዮ ስናይ የሆነ ቪዲዮ ካየሁኝ ቀጣይ የሚመጣው ቪዲዮ ከዛ ጋር ተመሳሳይ የሆነ ቪዲዮ ነው የሚሆነው ማለት ነው። ይዘቱ ተመሳሳይ የሆነ ቪዲዮ የሚሆነው። So ያንን ቪዲዮ recommend ያደረገኝ በምንድን ነው? AI based የሆነ system ን apply አድርገው ነው እንደዛ አይነት system ኦችን የሰሩት ማለት ነው። ሌላኛው እዚሁ social media ላይ ለምሳሌ hate speech ን detect የምናደርግበት የ sentiment analysis የሚባለው ማለት ነው። ይሄም የሚሰራው በሰው ሰራሽ አስተውሎት ነው ማለት ነው።
ከዚህ በተጨማሪ ለምሳሌ ቅድም እንደተናገርኩት አሁን በቅርቡ የገባው የቴስላ self driving car፣ ይህም AI based የሆኑ በጣም ብዙ የሆኑ AI based system ኦች አሉ። ከ computer vision አንስቶ እና ሌሎችንም የሚያጠቃልል የሆነ AI based system ኦች እዛ ቴክኖሎጂ ላይ ያሉ ማለት ነው። እና ይህን የመሳሰሉ task ኦች በአሁኑ ሰዓት ሳናውቃቸው፣ AI መሆናቸውን ሳናቅ እየተጠቀምናቸው ነው ማለት ነው። አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ እጩ ዶክተር ሰኢድ ኢሳ። ለውድ ተከታታዮቻችን ለማስታወስ ያክል ይህንን ስለ ሰው ሰራሽ አስተውሎት ወይም ደግሞ ስለ AI ማብራሪያ እየሰጡን ያሉት እጩ ዶክተር ሰኢድ ኢሳ አሁን ላይ ዶክትሬታቸውን በዚሁ ዘርፍ በ AI ወይም ደግሞ በሰው ሰራሽ አስተውሎ እየሰሩ ያሉና በኢትዮጵያ Artificial Intelligence Institute ተመራማሪ የሆኑ እንዲሁም ደግሞ በአገራችን በተግባር ተኮር የቴክኖሎጂ ስልጠናዎች ፈርቀዳጅ በሆነው በሚዛን ኢንስቲትዩት በ Python፣ በ machine learning እንዲሁም ደግሞ በሌሎችም ኮርስ አስተማሪ የሆኑ ወጣት ምሁር ናቸው። እየሰጡ ላሉት ማብራሪያ እጅግ በጣም አድርገን እናመሰግናለን። ሚስተር ሰኢድ፣ ወደ ተከታዩ ጥያቄ ላምራና ተከታዩ ጥያቄ አሁንም ከዚሁ ከ AI የሚያስወጣን አይደለም፣ እዛው ላይ ነው የምንቆየው። ስለ AI፣ ስለ ሰው ሰራሽ አስተውሎ እና በቅርቡ በዚህ በሰው ሰራሽ አስተውሎ ሊተኩ የሚችሉ የስራ ዘርፎችን እስኪ ግንዛቤ እንዲሆነን በዚህ ጉዳይ ላይ ማብራሪያዎትን ቢሰጡን ሚስተር ሰኢድ።
እሺ ሚስተር ጅብሪል፣ አዎ እንግዲህ artificial intelligence ወይም የሰው ሰራሽ አስተውሎት ሲመጣ ጥቅምም አለው ጉዳትም አለው። ከጉዳቱ አንዱ ምንድን ነው? የሰዎችን ስራ ማሳጣት ነው፣ ወይም ከገበያ የሚያስወጣቸው የስራ ዘርፎች ይኖራሉ። ለምሳሌ customer service ን ብናይ ወይም የደንበኞች አገልግሎት ማለት ነው። አብዛኛዎቹ company ዎች AI based የሆነ system ን deploy እያደረጉ ነው። AI based system ለምሳሌ chatbot ኦችን deploy ካደረግን customer service ላይ ሰው አያስፈልገንም ማለት ነው። So እዛ ላይ ሲሰራ የነበረ ሰው ስራውን ያጣል ማለት ነው። ሌላኛው የህግ አገልግሎትም በ AI replace ሊደረግ ይችላል። ለምሳሌ document review ላይ፣ even ፍርድ መስጠትም አሁን NLP በጣም እየተሰራበት ስለሆነ ኮምፒውተሮች የሰውን ንግግር፣ ከሳሽም ተከሳሽም የሚናገረውን ንግግር መረዳት እንዲችሉ የሚያስችላቸው የሆነን ቴክኖሎጂ እየተሰራበት ስለሆነ ያንን ተረድተው ራሳቸው ኮምፒውተሮች ዳኛ ሳያስፈልግ ፍርድ ሊሰጡ ይችላሉ ማለት ነው። Contract ኦችን ማርቀቅ፣ እንዲያውም እንደነዚህ አይነት ስራዎች ላይ ከሰው ልጅ በበለጠ በተሻለ መንገድ ኮምፒውተሮች የሚሰሩበት ጊዜ ላይ ደርሰናል። ሌላኛው ጤናው ዘርፍ ላይ ለምሳሌ የሕክምና imaging ወይም ኤክስሬ እና MRI image ኦችን interpret ለማድረግ የሰው ልጅ ላያስፈልግ ይችላል። ወደፊት ራሳቸው AI ዎች interpret ሊያደርጉት ይችላሉ ማለት ነው። ሞዴሉን ብዙ በሆነ data train ካደረግነው፣ ለምሳሌ X-ray image ኡን የሆነ በሽታ X ያለበት X-ray image እና ከዛ ደግሞ ጤነኛ የሆነ X-ray image ብለን label አድርገን የ AI model train ካደረግነው ቀጥታ ያ ሞዴል ምን ሊያደርግልን ይችላል? ያንን X-ray interpret ሊያደርግልን ይችላል ማለት ነው። ኤክስሬን ወይም MRI image ን interpret የሚያደርጉ ሰዎች ሊያስፈልጉን ይችላሉ ወደፊት፣ ምክንያቱም AI replace ስለሚያደርገው ማለት ነው፣ ወይም interpret ማድረግ ስለሚችል። ሌላኛው የምርመራ ሂደቶች even ለምሳሌ የካንሰር ምርመራ፣ የልብ በሽታ ምርመራ፣ ቅድም እንደተናገርኩት የቆዳ በሽታ ምርመራ እና የመሳሰሉት በ AI በከፊል ወይም ሙሉ ለሙሉ replace ሊደረጉ ይችላሉ። ሌላኛው አሁን ቅድም ተናግሬዋለሁ፣ ቴስላ self driving car ወደ ገበያ እያስገባ ነው ተብሏል። So ሙሉ ለሙሉ ገበያውን ከተቆጣጠረው ሹፍርና የሚባለው ስራ ታሪክ ይሆናል ማለት ነው። በአሁኑ ሰዓት ያው ብዙ ኢትዮጵያውያኖች ውጪ በሀገር ውስጥም ከሀገር ውጭም ለምሳሌ አሜሪካ፣ Europe እና አረቡ ዓለም በሹፍርና ስራ ላይ የተሰማሩ ኢትዮጵያውያኖች አሉ። So አሁን ይሄ የሰው አልባ መኪና ለየጭነትም መኪና ሊሆን ይችላል፣ የህዝብ ማመላለሻም ሊሆን ይችላል። ገበያውን የሚቆጣጠረው ከሆነ ስራቸው አደጋ ላይ ስለሚወድቅ ያው በቅርቡ በጊዜ ማሰብ አለባቸው ማለት ነው የስራቸውን ሁኔታ። So በዚህ ምክንያት ሹፍርናም ከገበያ ሊወጣ ይችላል ማለት ነው። ሌላኛው administrative assistant የሚባለው ወይም የአስተዳደር ረዳት የሚባለው ማለት ነው። የ scheduling ስራ፣ የ email management ስራ፣ የ data ን ወደ system የማስገባት ስራ ሙሉ ለሙሉ በ AI replace ሊደረግ ይችላል። Even routine የሆነ ስራ የሚሰራ የሆነ administrator ከሆነ በአሁኑ ሰዓት robotic process automation የሚባል system ኦች አሉ። ሙሉ ለሙሉ የአስተዳደርን ስራ routine የሆነ ከሆነ ማለት ነው አስተዳደሩ replace አድርጎ መስራት የሚችሉ የሆኑ እንደዚህ አይነት system ኦች ስላሉ ይህም replace ሊደረግ ይችላል። ሌላኛው replace ሊደረግ ይችላል ተብሎ የሚሰጋው ጋዜጠኝነት ነው። ከዜና አንባቢ ጀምሮ እስከ content creator ድረስ AI ዎች ወይም በሰው ሰራሽ አስተውሎት ሊሰራ ይችላል ማለት ነው። So ይህ የሚደረግ ከሆነ የጋዜጠኝነት ስራ አደጋ ላይ ሊወድቅ ይችላል ማለት ነው። ሌላው የሽያጭ ሰራተኝነት ሊሆን ይችላል። የኢንዱስትሪ ውስጥ የጉልበት ሰራተኝነት። ይህ የኢንዱስትሪ ውስጥ ጉልበት ሰራተኝነት ብዙ company ዎች በአሁኑ ሰዓት ያደጉ ሀገራቶች ሙሉ ለሙሉ labor job ን በ robotic system replace እያደረጉት ነው። So እንደነዚህ አይነት የስራ ዘርፎችም አደጋ ውስጥ ሊወድቁ ይችላሉ ማለት ነው AI በመምጣቱ። እንግዲህ ይህን ያህል AI የሚተካቸውን ስራዎች ካወራን AI በመምጣቱም ይዟቸው የሚመጡ የስራ ዘርፎች ይኖራሉ። ያው የሚያጠፋቸው ብቻ ሳይሆን የሚያለማቸው ወይም ይዟቸው የሚመጡ የሚፈጥራቸውም የስራ ዘርፎች አሉ። ያው ጥያቄውም ላይ ባይኖር ስለዚህም ማውራት እንችላለን። ለምሳሌ AI engineering የሚባል የስራ ዘርፍ AI በመምጣቱ የሚፈጠር የሆነ የስራ ዘርፍ ይሆናል ማለት ነው። ሌላኛው data related job ኦች ለምሳሌ data annotation፣ ያው ቅድም እንደ አሸናፊ እንደተናገረው፣ አቶ አሸናፊ እንደተናገሩት ማናቸውም አብዛኛዎቹ የ artificial intelligence ወይም የሰው ሰራሽ አስተውሎት ሞዴሎች data driven ናቸው። Train የሚደረጉት በ data ነው። So በ data train የምናደርግ ከሆነ በሁለት አይነት መንገድ train እናደርጋቸዋለን። Supervised learning እና unsupervised learning የሚባል ማለት ነው። Supervised learning የምንጠቀም ከሆነ data ችን annotate መደረግ አለበት ወይም label መደረግ አለበት። So label መደረግ አለበት ማለት ምን ማለት ነው? ቅድም አሁን እንደነገርኳችሁ የ X-ray image X-ray ን interpret የሚያደርግልን የሰው ሰራሽ አስተውሎት ከሆነ የምንሰራው በ X-ray image በጣም ብዙ በሆነ X-ray image ሞዴላችንን train ማድረግ መቻል አለብን። ያንን train ለማድረግ label የሆነ ለምሳሌ የ X-ray image ይመጣል። ይህንኛው image እንዲህ አይነት በሽታ አለበት፣ ይህንኛው image እንዲህ አይነት በሽታ አለበት፣ ይህንኛው image ጤነኛ image ነው and so on እያለን label እናደርገዋለን። So ያንን labeling የሚሰራ የሆነ የስራ ዘርፍ ያስፈልገናል ማለት ነው። ይሄ data annotation ይባላል። So ይህንን የስራ ዘርፍ ይዞ ይመጣል ማለት ነው AI በመምጣቱ። ሌላኛው data collection ነው። ያው data driven ስለሆኑ data በጣም አስፈላጊ ነገር AI ላይ ማለት ነው። So data collection የሚባለውንም የስራ ዘርፍ create ያደርጋል AI ማለት ነው። ከዚህ በተጨማሪ data manager የሚባል የስራ ዘርፍ በጣም massive የሆነ data ስለሚኖረን AI system ኦች እየበዙ ሲመጡ እነዛ massive data manage የሚያደርግ የሆነ ሰው ያስፈልገናል ማለት ነው። ሌላው ከነዚህ በተጨማሪ AI product manager የሚባል ሰውም ያስፈልገናል። AI system ኦችን ወይም product ኦችን manage የሚያደርግ ማለት ነው። ከዚህ በተጨማሪ AI system maintenance and monitoring፣ ያው AI system ኦችን develop ካደረግን በኋላ performance ኡን analyze የሚያደርግ ወይም monitor የሚያደርግ ሰው ሊኖረን ይገባል። ምክንያቱም ከጊዜ ወደ ጊዜ ብዙ research ኦች ሲሰሩ performance ኣቸው የተሻሉ የሆኑ ሞዴሎች ይመጣሉ። እንደገና ደግሞ ያ system ም ከጊዜ በኋላ በሆነ ችግር performance ኡ ሊወርድ ይችላል። So ይህንን analyze የሚያደርግ የሆነ ሰው ያስፈልገናል ማለት ነው።
So በዚህ ምክንያት ለዚህ የስራ ዘርፍ የስራ እድል ከፈተ ማለት ነው AI። ሌላኛው maintenance engineer ነው። ያው አንድ system deploy ከተደረገ በኋላ እየሰራ ባለበት ሰዓት maintenance ሊያስፈልገው ስለሚችል AI maintenance engineer ያስፈልገናል ማለት ነው። ሌላኛውና ዋነኛው ነገር AI ላይ ምንድን ነው? Security ነው። Cyber security በጣም አስፈላጊ ነገር። ኮምፒውተሮች AI ላይ ወይም ሰው ሰራሽ አስተውሎት ላይ ማለት ነው አንድን ስራ የሚከውኑት በራሳቸው ነው። So የ cyber attack ወይም የሳይበር ጥቃት ከደረሰባቸው ሙሉ ለሙሉ ያ ስራ ይስተጓጎላል ማለት ነው። So የሳይበር ጥቃት እንዳይደርስባቸው ወይም safety ያቸው እንዲጠበቅ የ AI safety ወይም security ላይ የሚሰራ ወይም cyber security ላይ የሚሰራ ሰው ያስፈልገናል ማለት ነው። So AI በመምጣቱ ለዚህም የስራ እድል ከፍቷል ማለት ነው። ሌላኛውና የመጨረሻው AI researcher ነው። ያው AI ዎች አንድ AI system performance ኡ የተሻለ እንዲሆን እንዲሁም የተሻለ enhanced እንዲሆን፣ efficient እንዲሆን። Efficiency ማለት ምን ማለት ነው? የሚወስደው memory ሊሆን ይችላል። በፊት ከነበረው ትንሽ memory ወይም size እንዲወስድ በኮምፒውተራችን ላይ ወይም ደግሞ በተለያዩ embedded system ላይ deploy አድርገነው እንደፈለግነው እንድንጠቀም እንዲያስችለን፣ እንዲሁም ከዚህ በተጨማሪ ደግሞ performance ኡ በጣም accuracy ው ማለት ነው በጣም ትልቅ እንዲሆን፣ እንዲሻሻል የሚያደርጉ የሆኑ የ AI researcher ኦች ወይም ተመራማሪዎች ያስፈልጉናል። ከዚህም የተለየ ሊሆን ይችላል እንደ task ኡ ወይም እንደ problem ኡ ማለት ነው። Problem ኦችን solve እያደረጉ የበለጠ enhance እያደረጉት ይህን የሰው ሰራሽ አስተውሎት ማለት ነው ለሚያስፈልገው ጎል ጥቅም ላይ እንዲውል ወይም application ላይ እንዲውል የሚያደርጉ የሆኑ ተመራማሪዎች ያስፈልጉናል። So AI በመምጣቱ ለነዚህ ተመራማሪዎችም ላይ እንደዚህ ምርምር ላይ የሚሰሩ ሰዎች በማስፈልጋቸው ይህንንም የስራ እድል ይዞ መጥቷል ማለት ነው። ሌላኛው software engineer ኦች፣ embedded system engineer ኦች። ያው software engineer AI ዩን ሞዴሉን ከሰራም በኋላ deploy ስናደርገው ሶፍትዌር ያስፈልገናል። System ሙሉ ለሙሉ ለምሳሌ Android ላይ ሊሆን ይችላል። Android ላይ ከሆነ Android app ኡን develop የሚያደርግ ሰው ያስፈልገናል። Web ላይ ከሆነ web ኡን develop የሚያደርግ ሰው ያስፈልገናል። Desktop ም ላይ ከሆነ የ desktop application develop የሚያደርግ ሰው ያስፈልገናል። So በዚህ ምክንያት የ software engineer ኦች ያስፈልጉናል ማለት ነው። Embedded system engineer ሊያስፈልገን ይችላል። AI ዩ ለምሳሌ ድሮን ከሆነ፣ ቅድም ያልነው ሰው አልባ፣ sorry፣ ሹፌር አልባ መኪና ከሆነ ወይም smart machine፣ smart ማለት ያው ኮምፒውተር የሚጠቀም የሆነ ማሽን ማለት ነው እና ሌሎችም AI system ን የያዙ የሆኑ embedded system ኦች specific ለሆነ task የተሰሩ፣ ዲዛይን ተደርገው የተሰሩ የሆኑ ኮምፒውተሮች ከሆኑ both computer, sorry, both hardware ኡም ላይ እንዲሁም ሶፍትዌሩም ላይ የሚሰራ የሆነ specialist ወይም ኢንጂነር ያስፈልገናል ማለት ነው። So በዚህ ምክንያት AI በመምጣቱ ለእነዚህም ሰዎች የስራ እድል ይከፍታል ማለት እንችላለን ማለት ነው። So በተመሳሳይ የሚያጠፋቸው የስራ እድሎች እንዳሉ ሆኖ AI በመምጣቱም ተያያዥ የሆኑ የስራ እድሎች፣ የሚከፍታቸው የስራ እድሎች ይኖራሉ። ይህን ይመስላል። አመሰግናለሁ አቶ ጅብሪል።